ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ይሄ ኮምቦልቻ ደረቅ ወደብ ይባላል። ይሄ ቆርቆሮ በቆርቆሮ የምታዩት ከአዲስ አበባ ቤታቸው ፈርሶ፣ ያው እኔም አለሁበት፣ ቤታችን ፈርሶ መጥተን እዚህ ያረፍንበት ቦታ ነው ማለት ነው። መጀመሪያ ድንኳን ነበር። አሁን ቆርቆሮ በቆርቆሮ ቀይሩት ተብለን ሶስተኛ አመታችን። እዚህ ውስጥ እህቶች ወንድሞች አሉ። ወደ ውስጥ ገብቼ አሳያቸዋለሁ። ይሄም አለበት ተጨማሪ ማለት ነው። ያውቃቸው እንደዚህ በዚህ መልኩ ተቀምጧል ማለት ነው። በዚህ መልኩ ነው የተቀመጠው። ሱብሃነ ረቢል አላ ብቻ አልሐምዱሊላህ። ይሄ ሁላችሁ እዚህ ውስጥ ነው ያሉት። ሙቀት በሆነ ሰዓት ሱብሃንአላህ በጣም ይግላል ማለት ነው። ቆርቆሮ እንደምታውቁት ኮምቦልቻ ደግሞ ሙቀቷ ጨመር ያለ ነው። እንደ አዲስ አበባ አይደለም። አዲስ አበባ ቤታችን ለምን ፈረሰ ለምትሉ ካላችሁ በሸገር ሲቲ ምክንያት የፈረሰብን ነን። ያው ሶስተኛ አመታችን ማለት ነው። ይኸው እስካሁን መፍትሄ አላገኘንም። እዚህ ቁጭ ብለን ማለት ነው። አላህ መፍትሄውን እስከሚሰጥ እህት ወንድም እዚህ ይገላታል ማለት ነው። የላይኛው በር የወንዶቹ ነው፣ ታችኛው ደግሞ የሴቶቹ ነው። ውስጥ ገብቼም አሳያቸዋለሁ ኢንሻአላህ። ይኸውላችሁ በዚህ መልኩ ነው እንግዲህ ኮምቦልቻ ደረቅ ወደብ ላይ ፈሰው የሚገኙት እህት ወንድሞች ሙስሊም ክርስቲያኖች ማለት ነው። እዚህ ቦታ ላይ ሙስሊሞች አሉ፣ ክርስቲያኖች አሉ። ቋንቋችን አንድ ነው። ግን ወላሂ ፍቅራችን ይሄን ነው ብሎ የሚገለጽ አይደለም። ትልቅ የሆነ መሐባ አለን አልሐምዱሊላህ። ክርስቲያኖች ለኛ ውሃ አቅርበው ጾመኛ ስንሆን እነሱ ቁመው አስፈጥረው፣ እነሱ ጾመኛ ሲሆኑ እኛ ቁመን አስፈጥረን እንዲህ አይነት ህይወት ነው የምናሳልፈው። ይሄ 2 አመታችንን ጨርሰን ሶስተኛ አመታችንን ይዘናል። በዚህ ሞቶ እዚህ ቆርቆሮ ቤት ማለት ነው። ፀሐይ በሆነ ሰዓት ሙቀቱ፣ ብርድ በሆነ ሰዓት ደግሞ የአላህ ቅዝቃዜው፣ ሲፈልግም ጎርፍ ይገባል ከላይ ኃይለኛ ዝናብ ሲዘንብ ማለት ነው። አልሐምዱሊላህ አላ ኩሊ ሐል ሁሉም ነገር ያላህ ውሳኔ ነው። የወጣ ነው ግን ካማረ ቤታችን ከሞቀ ካሰመረ ቤታችን ነበር የወጣ ነው። አላህ ለምን እንዲህ እንዳደረገ ሐኪሙ እሱ ነው፣ እሱ ነው የሚያውቀው። ምክንያቱም እኛ የምናውቀው ነገር የለም። ወደ ውስጥ ገብቼ ላሳያችሁ እስኪ። ይሄ እንግዲህ ሜዳው ነው። ይሄ ኮምቦልቻን የምታውቀው ደረቅ ወደብን የድሮ አየር መንገድ ይባላል። እዛ ፊት ለፊት ያለው ጉሊቶቹ ምኖቹ ናቸው። ይኸው እየታጠረ ነገር ነው። ይሄ ወደ ውስጥ ገብቼ ላሳያችሁ ነው። ታዩታላችሁ ማለት ነው። ይሄውላችሁ ይሄን ይመስላል። ልጆቹ ናቸው እዚህ እየተጫወቱ። ይሄኛ ቡና ምናምን ጠጥተን ነው አሁን። እቺ ፍራሻችን ተበላሽታ ጥጥ ፍራሽ ነበረች ተቀዳ ነው። ውስጡም ቆርቆሮ ነው እንደምታዩት ይቀሰቅሳል። ብቻ ኬንዲ አንጥፈነዋል ለጭቃው ብለን እኒህ የምንሰራራባቸው ነገሮች ናቸው። ይሄን የምንሰራራባቸው ምናምን ናቸው። ወንዶች እዚህ ያድራሉ፣ ሴቶች ግን አናድርም እዚህ። ምክንያቱም እዚህ ላይ ልጅ ይዞ ማደር በጣም ከባድ ነው። ያችሁ ልጆቻችን ቁጭ ብለው እየተጫወቱ ነው። ያ የወንዶቹ ክፍል ነው። ወንዶቹ ቁጭ ብለው ቂምሃ እየቃሙ ነው፣ ዱዓ እያረጉ ነው፣ ሰላታቸውን ሰጋግደው። ላይኛው ክፍል ይሄን ይመስላል እላችኋለሁ ውዶች። እስኪ አዲስ YouTuber ነኝ። ይሄን ይመስላል አየሩ ማለት ነው። እና ይሄ ነው እላችኋለሁ እህቶች። ያችም እህቴ ናት። ይሄ መንገድ ዳር ስለሆነ እችኛይቱ ደግሞ አንደኛዋ እህቴ ናት። ወንዶቹ ነው ይቅረጭን እያሉ ነው። እኔ እኮ ዱዓ ላይ ናችሁ ብዬ ትቻችሁ ነበር። እኔ ምን አሸኝ። እነዚህ ወንድሞቻችን ናቸው። ይሄ እቺ ምን ሰራባት እቃዎቻችን ናቸው። እዚህ ደግሞ የአንድ ወንድማችን ማረፊያ ናት። ወንድሞቻችን ደግሞ ያቸው የተቀመጡበትን ስሌን እዩት። ከላይ ዝናብ ስለሚገባ
በፈረሳው ምክንያት ተፋተው ተፋተው
ትቀልዳላችሁ እናንተ። በቃ እዚህ ላይ ሆነን እንኖራለን። ግን ሶስተኛ አመታችን ግን አልሐምዱሊላህ። ምክንያቱም ከጭንቀት በኋላ ፈረጃ አለ። አላህ እንደሚፈርጀን ስለምናምን ኢንሻአላህ ነገ ሌላ ቀን ስለሆነ ችግር የለም። እነዚህ ውዱ ማድረጊያዎቻችን ናቸው። እንደዛ እላችኋለሁ የኔ ውዶች።